ከከባዱ ነገር ከባዱ ምንድን ነው? በጣም የአማራን ፖለቲካ መረዳት በጣም ከባድ ነው። ምክንያቱም ምንድን ነው? ወጣቱ ያለው ግንዛቤ፣ ወጣቱ ያለው ቅቡልነት፣ ወጣቱ ያለው አመለካከት፣ ወጣቱ ያለው አስተሳሰብ፣ ወጣቱ ያለው ፍላጎት ስለ ፖለቲካ ብትጠይቀው በጣም የተራራቀ ነው። ሰማይና ምድር ነው ማለት ነው። ስለዚህ ከባድ የሚሆነው ምንድን ነው? ከአመለካከት አንስቶ የአማራን ፖለቲካ መረዳት በጣም ከባድ ነው። ምክንያቱም ለምን እንዲህ ሆነ ስትሉ ምንድን ነው? አንደኛ የአማራ ሕዝብ ሲመራ የነበረው የትምህርት ማስረጃ እንኳን በቅጡ በሌላቸው ከቀበሌ ጽዳት፣ ከቀበሌ ወረቀት ተላላኪነት፣ ከእድር ላይ ምናምን ተነስተው ነው ስልጣን በኢህአዴግ ጊዜ የተሰጣቸው ማለት ነው። አሁንም ያሉ እነዛው ናቸው። እነዚህ ምንድነው? የትምህርት ማስረጃ ስለሌላቸው፣ ግንዛቤ ስለሌላቸው፣ ይህ ያልተማረ ሰው ትምህርት ቤት ሊያስፋፋልህ አይችልም። ስለዚህ ያልተማረ ሰው ትምህርት ቤት ሊያስፋፋልህ አይችልም። ምክንያቱም ያልተማረ ሰው ስለ ቢዝነስ እንትን ብሎ የስራ አጥነትን ሊቀንስልህ አይችልም። ከዛ ከዛ የመነጨ አስተሳሰብ አለ። ሌላው ከዛ ከዛ የመነጨ የአመራርነት ከአመራሮች የሚመነጭ አስተሳሰብ አለ። ሌላው ደግሞ ምንድነው? 30 ምናምን አመት secularism አለ። ሌላ ደግሞ ሲቪልና ፖለቲካ ፖለቲካ ምን አገባኝ የሚለው አማራ ላይ በጣም ደም ስር የገባ ነገር ስለሆነ እኔ ፖለቲካ አይመለከተኝም የሚል ወጣት እያለ ያደገ ወጣት ነው አማራ ላይ ያለው ማለት ነው። አሁን ወደ ትግል የገባውም ስታየው በአብዛኛው እንደዚህ አይነት አሁን ትንሽ በአንዳንድ ጥረቶች እየተሻሻለ ነው እንጂ በእንደዚህ አይነት ባህል ያደገ ወጣት ነው ያለ ማለት ነው። ሌላው በ secularism አሁን መንግስት ወደ ሃይማኖት፣ ሃይማኖት ወደ መንግስት ጣልቃ መግባት ያለ መግባት ሁኔታ የሚል ህግ አለ አይደል? ያ አሁን አማራ ላይ ነው ሲተገበር የነበረ እንጂ ሌላው ላይ የለም። ስለዚህ ከዚህ ከዚህ የመነጩ እነዚህ የወጣቱን የፖለቲካ ስነልቦና፣ የወጣቱን አስተሳሰብ፣ የወጣቱን አረዳድ ማንም በቃ በጣም ከባድ ነው ለማስረዳት ማለት ነው። ምክንያቱም አማራ ላይ ዛሬ እኮ አንተ አሁን ለምሳሌ እንደ ደህንነት ሆነህ ወይም እንደሆነ ነገር ሆነህ ዛሬ አብይን ብታሞግስ ገድዬ ካላደርኩ የሚል ወጣት ነው ያለ ማለት ነው። ነገር ግን የሆነ መረጃ እስክታገኝ ልታንቆለጳጰስ ትችላለህ። አሁን ሌላ ሌላ ብሔር ላይ ብታይ ይህ የሚታይ normal ነው። ምክንያቱም የሰለጠኑበት ነው፣ የኖሩበት ነው፣ እንዴት መረጃ እንደሚያመጡ የሰለጠኑበት ነገር ስለሆነ እንደዚህ ተካብዶ ካልገደልሁ አይልም። አማራ ላይ ግን እንደዚህ ይባላል ማለት ነው። ምክንያቱም ምንድነው? በቅጡ ርቆ ስለቆየ ነው፣ ርቆ ስለቆየ ነው። ስለዚህ ከከባዱም ከባዱ የአማራን ፖለቲካ መረዳት በጣም ከባድ ነው። በትምህርት ብቁ ያልሆነ አመራር ተፈጥሮ እንዲመራ መደረጉ፣ ትምህርት አለመስፋፋቱ፣ ስለ ቢዝነስ እውቀቱ የሌለው ቢዝነሱን መያዙ፣ ስለ ጤና እውቀቱ የሌለው የጤና ተቋማትን መምራቱ፣ ስለ ትምህርት ማስረጃ የሌለው ትምህርት ሚኒስተርን የክልሉን ትምህርት ሚኒስተር ጠቅልሎ መያዙ፣ ይህ ሁሉ የፈጠረው ችግር የመጣ ነው። ይህ ሁሉ ከፈጠረው ችግር የመጣ ነው። ስለዚህ ይህንን ወጣቱ መረዳት አለበት። ስለዚህ ይህ ምን ያመጣል? አሁን ጎንደር ላይ ደቡብ ጎንደር squad፣ የፋርጣ squad እና የቡዳ squad ጎጃም እንትን የሚባሉ አለ። ይህ ነገር በጣም መስተካከል አለበት። ፋርጣ ማለት ያው እንደ አካባቢን መስደብ ነው። አሁን ፋርጣ ብላችሁ ሌላ ስድብ ስትቀጥሉበት አካባቢን መስደብ ነው። ትላንት የተወለደ ልጅም የ10 ዓመት ልጅም አዛውንትም ሁሉም ይከፋዋል ማለት ነው። ጎጃም ብላችሁ የሆነ ቡዳ ሌላ ነገር እንትን ማለት ደግሞ እንዳለ የጎጃምን እንትን ያካትታል። ከግንዛቤ አንፃር ነው ስለሚያካትት ይህን ቃላቶች መጠቀም እንትን ባትሉ፣ ይሄ ማለት እነዚህ ሆን ብለው የሚሉት አክቲቪስቶች እና ተከፋዮች ነው። ይሄ የኔ መልእክት አያካትትም። ምክንያቱም እነሱ ሆን ብለው እርስ በርስ ለማጋጨት የህዝቡን ከህዝብ እንትን ለማለት ስለሚፈልጉት ማለት ነው። ነገር ግን ሌሎቻችሁ ግን እንደዚህ በስሜት share ባታደርጉ፣ like comment ባትሰጡ አሪፍ ነው። ምክንያቱም viral እንዳይወጣ ቪዲዮም ሆነ post ኡ ማለት ነው። ይህን አድርገን መከላከል እንችላለን እንጂ በእርግጥ የጎጃም ጠልም አለ፣ ጎንደር ላይ የጎንደር ጠልም አለ። ጎጃም ላይ የት ነው የተሰጠው እኮ ነው፣ በመንግስት በጀት የተበጀተለት እኮ ነው። ጎጃም ላይ ደግሞ በተመስገን የሚመራ ነው። ጎጃም ላይ በተመስገን የሚመራ ነው።
ስለዚህ እነዚህን ሳያጠፋ ወደ አዲስ አበባ የሚመጣ ፋኖ የለም። ፋኖ ወደ አዲስ አበባ መምጣቱ አይቀርም። ያው በትዕግስት መጠበቅ ነው።